እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት ጥር 9 ቀን ብይን መስጠቱን ፓርቲው ዛሬ አስታውቋል። ፓርቲው ያወጣው መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ መመሪያው እንዲሻሻል ሲል በፍርድ ቤት ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ መስርቶ መቆየቱን ገልጿል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ተከታትሎታል።
እናት ፓርቲ ህገወጥ ያለውና በአዲስ አበባ ፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም ጀምሮ ተግባራዊ እንዲሆን የተደረገ ስለመሆኑ የጠቀሰው የጣሪያና ግድግዳ ወይም የንብረት ግብር መመሪያ በከተማው ሕዝብ ላይ በዘፈቀደ የተጫነ ነው ብሏል። ቢሮው መመሪያውን የህግ መሰረት የሌለውና በህግ ስልጣን ሳይሰጠው ያወጣው ነው በሚልም ለአስተዳደር ችሎት ክስ መስርቶ መቆየቱን የፓርቲው የህግና የስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ዋለልኝ አስፋው ዛሬ አስታውቀዋል።
መመሪያውም የመመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበትና ተጠሪያ መስሪያ ቤት ስለሆነ ስልጣን ሳይኖረው የወጣ መሆኑን፣ ይህ የንብረት ግብር ለማሻሻል በሚል የተደረገው ጥናት በእነዚህ ምክንያቶች ተከልሶ ሕጋዊነቱን የሚያጣ መሆኑን ችሎቱ ደምድሟል። በመጨረሻም ሚያዝያ 3 ቀን 2017 ዓ.ም ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት በሙሉ ድምፅ ውሳኔ ሰጥቷል።
የአዲስ አበባ ከተማ አስተዳደር በዚህ ክስ ላይ ፓርቲው የክስ ምክንያት የለውም፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡም ሊዘጋ ይገባል ብሎ ተከራክሮ እንደነበር የገለጸው እናት ፓርቲ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ያቀረባቸውን መቃወሚያዎች ውድቅ በማድረግ ወደ ፍሬ ነገር ክርክር መገባቱን አመልክቷል። መመሪያው የወጣውም የንብረት ግብር አዋጅ ባልወጣበት በመሆኑ ተፈጻሚ አይሆንም በሚል ወስኗል። የእናት ፓርቲ ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው ፓርቲው የውሳኔውን አፈጻጸም እንደሚከታተልና ለዚህም ሲባል የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ መሆናቸውን ጠቅሰዋል።
ለዚህ ውሳኔ መገዛት የመንግስትን ተቋም ሆነ የግለሰብም ሆነ ግድ ነው። ይሄ ማለት ውሳኔው የተላለፈበት አካል ይግባኝ አይጠይቅም ማለት አይደለም። ይግባኝ የመጠየቅ መብቱ እዛ ጋ አለ። እንደ ህጋዊ እና ሰላማዊ ፖለቲካ ፓርቲ ያለውን የህግ አሰራር በሙሉ ተከትለን የከተማ አስተዳደሩ ህዝባችን ላይ የጫነውን ቀንበር እንዲነሳለት የመጨረሻው መንገድ ድረስ ነው።
ዜጎች ይህንን የጣራና ግድግዳ ግብር ለብዙ ዓመታት ሲከፍሉ መቆየታቸውን ያስታወሱት ዶክተር ሰይፈ ስላሴ አያሌው ክፍያው ዝቅተኛ የሚባል ነበር ብለዋል። ከ2015 ዓ.ም ወዲህ ግን ከፍተኛ ጭማሪ ተደርጎበት መምጣቱን፣ ጉዳዩ በቅርቡ በህዝብ ተወካዮች ምክር ቤት ከወጣው የንብረት አዋጅ ጋር የሚገናኝ አለመሆኑን፣ የፍርድ ቤት ውሳኔው ከመውጣቱ በፊት ሲከፍሉ የነበሩ ሰዎች ዕጣ ፋንታም በአፈጻጸም የሚታይ መሆኑን ተናግረዋል።
ችግሩ የተወሰነ የህብረተሰብ ክፍል፣ የተወሰነ አካባቢ፣ በተወሰነ አይነት መልኩ ሰዎችን የሚነካ ሳይሆን entirely ሙሉ በሙሉ በሚባል መልኩ የአዲስ አበባ ከተማ ነዋሪ ላይ የተጫነ ችግር።
እናት ፓርቲ ይህ የፍርድ ቤት ውሳኔ ላይ የአዲስ አበባ ፋይናንስ ቢሮ ለጠቅላይ ፍርድ ቤት ይግባኝ እስከሚል አፈጻጸሙና በጉዳዩ ላይ መግለጫ እንዳይሰጥ ለከፍተኛው ፍርድ ቤት የእግድ ትዕዛዝ በማቅረቡና ይሁንታም በማግኘቱ ፓርቲው ይህንን ለ15 ቀናት እንዳያደርግ የተሰጠው ትዕዛዝ ቀነ ገደብ ዛሬ በማብቃቱ መግለጫውን መስጠቱንም አስታውቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የመጨረሻው መጽሔታችን ወደ ባህር ዳር ይወስደናል። በባህር ዳር ዩኒቨርሲቲ ሕክምና ሳይንስ ኮሌጅ ጥበብ ጊዮን የሐኪምና ተመራማሪ የነበሩት ዶክተር አንዱዓለም ዳኜ ባለፈው ቅዳሜ አመሻሽ ከስራ ቦታ ወደ ቤታቸው ሲመለሱ ባልታወቁ ታጣቂዎች መንገድ ላይ በጥይት መገደላቸውን የባህር ዳር ዩኒቨርሲቲ አስታውቋል። የባለሙያው መገደል ዩኒቨርሲቲውንና የባህር ዳር ከተማ ነዋሪዎችን በእጅጉ አሳዝኗል። አለምነው መኮንን።
የዩኒቨርሲቲው የውስጥ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ግርማው አሸብር ለዶይቼ ቬለ በሰጡት መግለጫ ዶክተር አንዱዓለም ዳኜ በጥይት ተመተው የተገደሉት በተደጋጋሚ እገታና ግድያ በሚፈጸምበት ቆሸ ከተባለ አካባቢ ባልታወቁ ታጣቂዎች በዕለቱ ምሽት 1 ሰዓት አካባቢ ነው። ባለሙያው የቀዶ ሕክምና ስፔሻሊስት፣ የጉበት፣ የቆሽትና የሐሞት መስመር sub specialist፣ ተመራማሪና መምህር ነበሩ ብለዋል። ከዚህ በተጨማሪም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተርም እንደነበሩና ገና በ37 ዓመታቸው አንቱ የተባሉ ታላቅ ባለሙያ እንደነበሩ ነው አቶ ግርማው የተናገሩት።
የጥበበ ግዮን ስፔሻላይዝድ የማስተማሪያ ሆስፒታላችን ውስጥ የቀዶ ጥገና አገልግሎት ዳይሬክተር የነበረ፣ በ specialty ም አልፎ sub specialty ደረጃ ላይ የነበረ፣ አንቱ ብለን የምናውቀው፣ ሆስፒታሉ ባሻገር ከተማው ላይ ባሉ ሌሎች የሕክምና መስጫ ጣቢያዎች ሁሉ በሙያው አንቱ ተብሎ ተጋብዞ አገልግሎት ይሰጥ የነበረ ባልደረባችን ነው። ሆስፒታሉ ቆይቶ ወደ መኖሪያ ቤቱ ሲመለስ የተገደለው።
የዶክተር አንዱዓለም ዳኜ የቀብር ስነ ስርዓት የባህር ዳር ዩኒቨርሲቲ ፕሬዝደንት፣ የዩኒቨርሲቲው ማህበረሰብ፣ ተማሪዎችና በርካታ የባህር ዳር ከተማ ነዋሪዎች በተገኙበት በባህር ዳር በዓለ እግዚአብሔር ቤተ ክርስቲያን ስርዓተ ፍትሐትና ጸሎት ተደርጎ በድባንቄ መድኃኔዓለም ቤተ ክርስቲያን ስርዓተ ቀብራቸው ትናንት ተፈጽሟል። ለሚሊዮኖች ፈውስ የሰጡና ወደፊትም ለብዙዎች አለኝታ የነበሩትን ማጣት ብዙዎቹን ማሳዘኑን የነገሩን አቶ ግርማው ከዚህ በፊትም ተመሳሳይ ወንጀሎች በሐኪሞችና በሌሎች የሆስፒታሉ ሰራተኞች ሲፈጸም እንደነበር ገልጸዋል። በዚህ ምክንያትም ብዙዎቹ ታላላቅ ባለሙያዎች እየለቀቁ ወደ ሌላ ቦታ መሄዳቸውን ተናግረዋል።
ቆሸ የሚባል ሰፈር አለ። ሁል ጊዜ እገታ፣ ሁል ጊዜ ግድያ የሚፈጸምበት ቦታ ነው። በተለያየ ጊዜ ወንጀሎች ይፈጸማሉ። በምን ይፈጸሙ፣ እንዴት ይፈጸሙ እንግዲህ እኛ የምናውቀው ነገር የለም። ግን እንደ ሕዝብም እንደ ዩኒቨርሲቲም እንደ ሀገርም እንዲህ አይነት ባለሙያዎችን በተራ ግድያ ወንጀል ማጣት መቻል በጣም አክሳሪ ነው እና ባህር ዳር ዩኒቨርሲቲ በጣም አዝኗል። የዩኒቨርሲቲው ፕሬዚዳንትን በተገኙበት የዩኒቨርሲቲው management፣ አጠቃላይ ተማሪዎቹ፣ ሙሉ ሐኪሙና ሐኪሞችና የከተማው ማህበረሰብ በተገኘበት የቀብር ስነ ስርዓቱ በባህር ዳር ተፈጽሟል።
እንቁ ባለሙያዎችን እንደዚህ ባሉ ወንጀሎች ማጣት ህብረተሰቡን ለጉዳት ማጋለጥ እንደሆነ ነው የተናገሩት። የሕክምና ዶክተር እንደሆኑና ስማቸው እንዳይጠቀስ የፈለጉ የሟቹ የቅርብ ሰው በበኩላቸው ዶክተር አንዱዓለም ዳኜ ጅማ ዩኒቨርሲቲ ሲማሩ በከፍተኛ ማዕረግ እንደተመረቁና እስካሁንም ያን ውጤት የደገመ ተማሪ የለም ብለዋል።
ከዛ በፊትም የለም አሁን የእሱን ውጤት ያመጣ እስካሁን በጅማ ዩኒቨርሲቲ ታሪክም። ሁሉም ዩኒቨርሲቲ ላይ ጀርመን ምናምን ሁሉ እየሄደ የልምድ ልውውጥ ምናምን እየተባለ ሁሉ እንደ ሀገርም የሕክምና ተማሪ ወክሎ ይሄድ የነበረው እሱ ነበር። By the way ተማሪ እያለን ገና undergraduate ሳንመረቅ ማለት ነው፣ ሐኪም ሳይሆን።
ወደ ባህር ዳር ከተዛወሩ በኋላም አንድ ዓመት ካስተማሩ በኋላ የቀዶ ሕክምና ትምህርት ተከታትለው እስካሁንም በባህር ዳር ዩኒቨርሲቲ የድህረ ምረቃ ታሪክ ከፍተኛ የሚባለውን ውጤት ይዘው ተመርቀዋል ነው ያሉት።
ባህር ዳር ገባ። የቀዶ ሕክምና ትምህርቱን ጀመረ። ቀዶ ሕክምና ትምህርቱንም ሲጨርስ በታሪክ እስካሁንም በባህር ዳር ዩኒቨርሲቲ በቀዶ ሕክምናም ሆነ በሌላው department የ post graduate የእሱን ውጤት ያመጣ የለም። የ post graduate ተማሪ ሆኖ አይርላንድ ሄዷል፣ ህንድ ሄዷል። የ senior ኦች ሁሉ ቪዛ ሲከለክሏቸው ሌሎች ሀገሮች ራሱ የእሱ ተከልክሎ reject ተደርጎበት አያውቅም። እኔ ራሱ ሁለቴ አብሬ apply አድርጌ ሁለቴ reject ሲደረግብኝ እሱ ግን ሄዷል።
ሆድ ሳይከፈት የሐሞት ሕክምና መስጠት የሚያስችል ትምህርት የወሰዱና በዘርፉ በአማራ ክልል ብቸኛው ሐኪም እንደነበሩም እኚሁ አስተያየት ሰጪ ተናግረዋል።
ሆድ ሳይከፈት የሚሰራ የሐሞት እንትን ስልጠና የወሰደው ህንድ ሂዶ ነው። ከትምህርቱ ተጨማሪ ነው ይሄኛው ዝም ብሎ ከ regular ትምህርት እና ብቸኛው ነው አሁን ለክልልም እሱን የሚሰራ የነበረው ማለት ነው።
አስተያየት ሰጪው ቁጭታቸውን ሲገልጹም 15 ነባር ሐኪሞች ሞተን እርሱ ቢተርፍ ለሀገር ጥቅም ነበር ነው ያሉት።
እንደ ሀገር ሌላ 15 ሰው እኔንም ጨምሮ ብንሞት ራሱ እና እሱ ቢተርፍ ለሀገር የተሻለ ይሆን ነበረ፣ senior ሐኪሞችም ማለት ነው።
ለባህር ዳር ከተማ አስተዳደር ፖሊስ መምሪያና ለአማራ ክልል ፖሊስ ኮሚሽን ተደጋጋሚ የስልክ ጥሪ ባደርግም ስልክ ባለመነሳቱ ሀሳባቸውን ማካተት አልቻልሁም። ሆኖም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የባህር ዳር ፖሊስ መምሪያ ኃላፊን ኮማንደር ዋለልኝ ቢምረውን ጠቅሶ እንደዘገበው ፖሊስ ድርጊቱን ማን ፈጸመው፣ እንዴት ተፈጸመ የሚለውን ለመለየት እየተሰራ